ሰላም ጤና ይስጥልኝ የኢትዮ መልቲሚዲያ ፕሮዳክሽን ተከታታዮች፣ እንኳን ወደ አምስተኛው ክፍል የ CSS tutorial በሰላም መጣችሁ። በክፍል 4 tutorial border እንዴት እንጠቀማለን እና line and border እንዴት ነው የምንጠቀመው የሚለውን ነበር ያየነው። በዚህ ክፍል ደግሞ የምናየው class በ CSS ምን ይመስላል፣ class እንዴት ነው የምንጠቀመው የሚለውን ይሆናል ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ከዛም የደወል ምልክቷን በመጫን በየጊዜው የሚለቀቁ አዳዲስ tutorial ኦች ይደርሷችኋል ማለት ነው። መከታተል ትችላላችሁ። እንግዲህ class ማለት group ለማድረግ style ስንሰራ group ለይተን የሆነ part ኡን ለይተን style ለመስጠት ወይ ደግሞ ዲዛይን ለማድረግ ለማሳመር የምንጠቀምበት ነው በ CSS። እሱ ምን ይመስላል የሚለውን እናያለን። እስኪ ለምሳሌ ልዩነቱን ለማሳየት ያክል እዚህ ጋር ሁለት paragraph አለን። እዚህ ጋር አንድ paragraph፣ እዚህ ጋር ደግሞ ሌላ paragraph አለን እና እስኪ property ሰጥተን እንየው። P እንላለን። ከዛ curly brace እንከፍታለን። እዚህ ጋር curly brace እንከፍትና ከ curly brace ውስጥ ለምሳሌ color ብለን green እንበለው፣ green እንበለውና font size ኡ ደግሞ font size 25 pixel ቢሆን ይህን save እናድርገውና እስኪ refresh እናድርገው። ይኸው refresh እናደርገው እዚህ ጋር ለዚህኛውም paragraph ተመሳሳይ value የሰጠብን፣ color ኡን green አድርጎታል። Font size ኡ ደግሞ 25 pixel ነው። ግን እኛ ለምሳሌ paragraph 1 ሌላ color፣ paragraph 2 ደግሞ ሌላ የተለየ color ማድረግ ብንፈልግ ወይ ደግሞ የተለያየ color መስጠት ብንፈልግ እንዴት አድርገን ነው መስጠት የምንችለው የሚለውን ለማየት ነው። ምንም አይነት class ካልተጠቀምን ግን browser ኡ ራሱ የራሱን default ይወስድና ሁሉንም paragraph በ paragraph tag የተጠቀሱ ነገሮችን የራሱን value ተመሳሳይ value ይሰጣቸዋል ማለት ነው። ስለዚህ ይሄንን እንዴት ነው ማስተካከል የምንችለው? ለምሳሌ ይሄኛውን blue ይሄኛውን green እንዴት አድርገን ማስተካከል እንችላለን የሚለውን ስናይ እዚህ ጋር እንመጣና paragraph ላይ class የሚል property አለ። Class እንልና እዚህ ኳል double quote እናደርጋለን። እዚህ double quote ውስጥ መለያ unique የሆነ ስም የራሳችንን የፈለግነውን ስም እንሰጠዋለን። ለምሳሌ para one ልበለውና para one አልኩት። የዚህኛውን ስም የ paragraph one ነው ማለት ነው ይሄ። እዚህ ጋር ደግሞ መጥቼ ሌላኛው paragraph ላይ እዚህ ጋር class is equal to ብለን በ double quote ውስጥ para two ልበለው። Para two የፈለግነውን ስም መስጠት እንችላለን። እዚህ ጋር para one para two ያልነውን የፈለግነውን ስም መስጠት እንችላለን። ከዛ እዚህ ጋር ስም ከሰጠነው በኋላ በዚህ ስም identify እናደርጋቸዋለን ማለት ነው። የተለያየ ነገር ለመስጠት በዚህ ስም ነው ተጠቅመን identify የምናደርጋቸው ማለት ነው። ስለዚህ እዚህ ጋር እንመጣና p dot እንላለን። እዚህ ጋር p dot identify ማድረግ የፈለግነው ለምሳሌ አሁን እዚህ ጋር ምንድነው para one ን ማለት ነው። እስኪ para one እንላለን ማለት ነው። እዚህ ጋር የሰጠነውን ስም para one ራሱን as it is እንጠቀማለን ማለት ነው። Para one እንልና color ኡ green ያርግልኝ፣ font size ኡን 25 pixel ያርግልኝ የሚለውን እንውሰደውና ራሱን ከዛ ይሄንን copy paste እናድርገው። ኮፒ አድርገን እዚህ ጋር መተን paste እንበለውና p dot para two፣ para two ደግሞ ይሄንን color ኡን ለምሳሌ yellow or ደግሞ blue እንዲያደርግልኝ ከፈለግኩኝ ይሄ paragraph two፣ paragraph two ይሄ ማለት ነው። ይሄኛውን blue color ይሄኛውን ደግሞ green color አድርግልኝ ነው ያልነው። ይሄንን እስኪ save እናድርገው፣ save እናድርገውና እንየው። ይኸው save ስናደርገው ልክ እንደዚህ የተለያየ color ሰራልን ማለት ነው። እዚህ ጋር የነበረውን አረንጓዴ አድርጎልናል። እዚህ ጋር ያለውን ሰማያዊ አድርጎልናል ማለት ነው። ይሄን በ class በመጠቀም ነው ይሄንን የሰራነው ማለት ነው። Class ባንጠቀም ኖሮ ግን ተመሳሳይ value የሚኖራቸው በ paragraph tag እስከተጠቀሱ ድረስ፣ selector ኡ paragraph እስከሆነ ድረስ ሁሉም በ paragraph specify የተደረገ ነገር ሁሉ ተመሳሳይ property ነበር የሚሰጥብን ማለት ነው። ስለዚህ class ጥቅሙ ይሄ ነው። Class የፈለግነውን group በፈለግነው style እንድንሰራ የሚያስችለን ነው ማለት ነው። ለምሳሌ para two font size ኡ ለምሳሌ 25 pixel የነበረውን ከዚህም በታች ማሳነስ ብንፈልግና ለምሳሌ 20 pixel ብናደርገው፣ እችን ቀንስና 20 pixel እናደርገውና save እናደርገው። አሁን refresh ስናደርገው ልክ እንደዚህ ማለት ነው። Size ኡ ከ paragraph 1 የተለየ size አገኘን ማለት ነው። ከ paragraph 1 የተለየ size አገኘን ማለት ነው። በዚህ መልኩ የ class property መጠቀም እንችላለን ማለት ነው። ስለዚህ መያዝ ያለባችሁ ምንድነው? Class የሚጠቅመን ምንድነው? Group ለማድረግ ወይ ደግሞ አንድን የፈለግነውን part ብቻ style ለማድረግ የተለየ ስም ሰጥተን በዛ ስም አማካኝነት call በማድረግ የተለየ style መስራት የሚያስችለን የ CSS part ነው ማለት ነው። ለምሳሌ ይሄ unique name ነው። Para 1፣ para 2 የራሳችንን የሰጠነው unique name ነው። ይሄንን name እዚህ ጋር የሰጠነው name እዚህ ጋር call አድርገን በዚህ ስም አማካኝነት እንዲያገኘውና style እንዲያደርገው ለማድረግ የሚያስችለን ነው ማለት ነው። ጓደኞቼ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። አሁንም በየጊዜው የሚለቀቁ አዳዲስ tutorial ኦች እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው tutorial እንገናኛለን። እስከዛ ድረስ እስከምንገናኝ ሰላማችሁ ይብዛ። ቻው።